ጠላው እንዴት ነው ጣዕሙ?
ቪዲዮ አስጀምር አይደለም።
ጠጥተሽ ጨረሽው የጠመቅሽውን ጠላ።
ነጠላ አታልብሽ።
ነጠላውን አድርጋችሁ ነው እንጂ።
እንትን እንዲታዩ ነው።
እሺ እንደዚሁ ጀምሩና ከዛ ነጠላውን ትለብሱታላችሁ።
እሺ አስጀምረ።
ጀምሯል። ጠላው ላይ ነው የጀመርኩት።
እሺ በቃ ስራ ነው በቃ በጣም
ለተንኮል ብቻ ማን ብሎት እሱ በማሳቅ እንግዲህ ወደ ተመልካቾቻችን ድምጻችን ይገባል ብለን እናስባለን። Mic አላደረግንም።
እንደምን አላችሁ?
ጉንፋኑ ያው እንዲህ ይዞናል። ሰላም ለእናንተ ይሁን። በስመ አብ ብለን አልጀመርንም። ይቅርታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኛ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። ጳጉሜ እንዴት ይዟችኋል? እኛ ጋር ሁሉ መልካም፣ ሁሉ ሰላም ነው።
ደረሰ ደግሞ
እና ይኸውላችሁ የሀበሻ ልብስ እንግዲህ በትዕዛዝ የተሰራ ነው። እንደዚህ ነው የሚያምረው። ነጠላው በጣም ረጅም ነው።
ሰብስበሽ
ወደ ታች ይዤው ነው እንደዛ ስለያዝኩት ነው። በጣም ረጅም ነው። እኔ እንጃ በተለይ
ባለቤቷ ደስ ይበላ ቪዲዮ ስሪ ብለው ነበረ። ቆየ እኮ ከተሰራ።
የዚህ ባለቤት ለማና ለማን ነው?
አንድ ወር ሆነው ይመስለኛል። ሁለት ጓደኛሞች ናቸው። በጣም የሚዋደዱ ጓደኛሞች አንድ አይነት አዘው ነው ሁለቱም ማለት ነው።
በጣም ነው የሚያምረው። ምርጥ ልብስ አመራራት ትችላላችሁ። ነጠላው ደግሞ የሚያህለውን በጣም አሪፍ ነው። እንግዲህ ቀጣይ ቀጣይ ብዙ ልብሶች አሉ። እስኪ ለብሰን እናሳያችኋለን። ሽፎን ማዘዝ ለምትፈልጉ ይሄ የራያ ቀሚስ አለ። እኔ ይሄንን ለብሳለሁ። ሁለት ነው ግን አዎ እኔ ይሄንን ለብሳለሁ።
ነጠላው ማለት ነው። እኔም ለብሼ እመጣለሁ።
Sister ያንኛውን የራያውን እንትኑን ትለብሳለሽ።
ጎንደሬው።
ጎንደሬውን ልበሽ።
ለምን አንድ አይነት አይሻልም?
የዚህ ተመሳሳይ እሺ።
ያን እናስተዋውቀዋለን ነው። አይ matching ቤተሰብ ለምትፈልጉ ሰዎች እኛ ላይ ለብሳችሁ ይሄዳል አይሄድም በሚለው
እንደዛ አንድ አይነት ተመሳሳይ ለምትፈልጉ እንደዚህ ይሰራ። ሁለተኛ ደግሞ ይሄንን እስኪ ለብሰን ለ sample እናሳያችሁ። ቀጣይ ደግሞ የዚህ አይነት ባለፈው አሹ የሰጠኝ አይነትም አለ የጎንደሬው። እንግዲህ ያው ይህንንም ማዘዝ ለምትፈልጉ ዋጋዎቹን ትነግራችኋለች። አሁን ይሄኛውን እንቀይር እስኪ፣ ቀይሬ ይሄኛውን ላሳያችሁ። በጣም ነው ይሄኛውን የወደድኩት። ነጠላው ደግሞ በተለይ በሽመና የተሰራ ስለሆነ በጣም ነው የሚያምረው። ከታይ ጥለቱ ጥልፍ ሳይሆን በሲንጀር ምናምን የተጠለፈ ሳይሆን በሸመና የተሰራ ነው። በጣም የወደድኩት እንትኑን ይሄ እንትኑን ነው። ሲታጠብ በተለይ more እያማረ የሚሄድ ነው። እንደዚህ ቶሎ ጭጉፍ ብሎ የሚበላሽ አይሆንም እንደዚህ አይነት ስራዎች እና በጣም ነው የሚያምረው። እንግዲህ የኛውን ደግሞ ቀይረን እናሳያችሁ። አስጀምረ
ጀምሩ በቃ።
በስላሴ ይሄ ትልቅ ነው፣ ሰፊ ነው።
በጣም ነው የሚያምረው።
እንደዚህ ነው የሚሆኑ የራያዎች እንትን እኔ እንትን ብዬ አላውቅም፣ ለብሼ አላውቅም።
እስኪ በይሁን
ይኸውላችሁ፣ ኧረ አይታሰርም። ወገቡማ ላስቲክ ስላለው እነሱን ነጠላው ነው።
እንደ ነጠላ ይደረግ።
ይኸውላችሁ እንዴት እንደሚያምር
አሁን ለፎቶ እስኪ እንደዚህ
ራያ ቆቦች የሚለብሱን ልብስ እንዴ አይሆንም።
እስኪ እንደዚህ ንጥል ነው ይሄማ ጥፎ ነው እኮ ነው።
ድጉልና እንዴ አይሆንም። እጥፉ ታዲያ እኮ ነጠላ ነው ይሄ ነጠላ።
አያምርም? እሺ።
አሪፍ ነው።
ነጠላው እኮ ነው ቀበቶ የለውም፣ ነጠላ ነው ያለው።
ይመስለኛል። ቆንጆ ነው።
ዱላ ምናምን ያዥበታል።
ላስቲክ ነው።
ዱላ ይዞ የለ።
ዱላ ሴት ነው የሚይዘው፣ ወንድ ነው ሴት ነው።
ጫማ ሴት የሚይዛል።
እንግዲህ ነጠላው ይሄ ነው ቁጨቱ። በጣም ነው የሚያምረው። እንትን ነው ገና አልተለያየም ማለት ነው። ገና ይሄ አልተቀደደለትም።
ደግሞ የጥቁሩም አለ ግን እኮ አልተጠለፈበትም እንጂ።
ይሄ ነው ይሄ ተቀዶ ይገጠማል ማለት ነው።
አልተቋጨም።
ከአንድ ላይ ይገጠማል። ጥለቱ ራሱ በጣም ያምራል። ይኸውላችሁ ምክንያቱም ሽመና ነው ራሱን የቻለ።
ስፋቱ ምናምን።
እንደዚህ አይነት ልብሶች original ናቸው፣ በሽመና የተሸመኑ ናቸው። ይሄ አሁን ባመጣው ዘመን አመጣሽ ሲንጀር የተጠለፈ አይደለም። ራሱን ችሎ የተሸመነ ስለሆነ በጣም ነው የሚያምረው።
በትዕዛዝ የተሸመነ ነው ሲጀምር።
ጥልፉ ራሱ ውት የሚያለው ሽመናና ጥልፍ የሚለዩበት እንደዚህ ገበር ይኖረዋል ሽመናው ማለት ነው። በጣም እንትን ያለውን እስኪ ዋጋውን እየነገረቻቸው ከኋላማ ይሄ ያምራል።
ደስ ይላል። ይሄን ደግሞ አግድም አለበት አይሽ ከፊት ነው እንጂ የሌለው።
ከፊት ጥልፍ ከኋላ ግድ ነው።
ሙሉ ጥልፍ።
ከኋላ እኮ ነው ምንጊዜም ከኋላ ነው የሚኖረው ከፊት ሳይሆን። ደግሞ እኔ የገረመኝ የዚህ ስፋት ስፋቱ በጣም ሰፊ ነው።
እንደወደዳችሁ ተስፋ እናደርጋለን። አርቦ ይመስለኛል ከ5 አርባ አይበልጥም ብለሽ ነው።
ኧረ
እንኳን ለአንቺ ለእኔ ይኸውልሽ የሰፋ
ሰፊ ነው፣ በጣም ሰፊ ነው። 5 አርብማ የሆነው ሀበሻ ልብስ በዚህ ደረጃ ይሰፋል እንደ normal አበሻ ልብስ ወይ ስድስት ቢሆን ነው እኮ በጣም ሰፊ ነው፣ ያምራል። ከላይም ከታይም።
የበዓል ልብስ ቦርፈፍ ሲል ነው።
አዎ፣ በተለይ አበሻ ልብስ፣ በተለይ ራያዎች የምትወዱ ሀገራችሁን ማስታወሻ ልብስ እንግዲህ በምትፈልጉ ከረን ያንኛው ጠቆር ያለው
በጣም ነው የሚያምረው እሱ። እሱንማ ለብሰን አንድ ቀን እንደውም
አለ ቤት።
አዎ አለ። በዛ ብለን ነው እንጂ እሱኛውም አለ፣ ያንኛው በጣም ነው የሚያምረው። እውነት ለመናገር ስታዩት ነው የምትወዱት። የጥቁሩ ነው ይሄ።
የምትፈልጉት።
ቡኒ ጥቁሩ ነውና live ላይ ስንገባላችሁ እንደውም በሱ እንገባለን። ቆይ አንድ ቀን በምትፈልጉት ጥልፍ ነው የሚጠለፈው። በተኑ
ነጠላው ራሱ ሰፊ ነው። ይሄ አንዱ ጠርዝ ነው። ይሄኛው ደግሞ አንዱ ጠርዝ ነው። ይሄና ይሄን የሚገጠመው እንግዲህ ይሄ ይለያይና እኩል ይገጠማል ማለት ነው።
እሰሩት ወገባችሁ ላይ።
እንደ አንድ ነው።
በንጥል ራሱ
ወይ ለበስ አድርጉታ ለሁለት።
እንትን ይላል።
በንጥል ራሱ አይታይህም እንዴ? እንዴት እንዳይበዛ እንኳን እጥፍ ነው። ለሁለታችንማ ከሆነ
አይ ለሁለት ልበሱት እንጂ ከላይ ነጠላ ነው።
ረጅም እኮ ነው ሳይቆረጥ።
እንደዚሁ ነው። አንዳንድ
ይመጣልሻል ጥለት እሱ ጋር።
ትልቅ ነው በጣም ነጠላ ሲጨመርበት እንግዲህ ራያዎች እንደዚህ ጎንጠፍ
ይህንን ይመስላል እንግዲህ ማዘዝ ለምትፈልጉ የኔ ቁጥር ነው ይሄኛው 7500 ብር ነው።
ስንት ሺህ ነው ይሄ?
እንደ ጀማሪነታችን
7500 ብር በጣም ርካሽ ነው።
አሹ ለሲስተር የገዛላት 7000 ጎንደር ነው አይደለም?
ጎንደር
አለ። እሱ ደግሞ በ6000 ብር።
ጭራሽ ይቀንሳል 1000 ብር።
አስተያየት
እንደ ጀማሪነታችን እንደዛ ማበረታቻ ነው።
ይሄኛው ነው እንግዲህ ባለፈው አሹ የሰጠኝ ማለት ነው። ይሄኛውን በጣም ያው በውድ ሳይሆን በመካከለኛ ዋጋ እንዲህ ሁለት ነው እንዴ?
ሁለት ሁለታችን የምንለብሰው
በስመ አብ። ይኸውላችሁ እንግዲህ ባለፈው አሹ ሰጥቶኝ ስጦታ ያው ቁጭ ብሏል። እንደዚህ ነው እና ይሄኛው አሁን ስንት ሺህ ነው?
ይሄ 6000 ብር።
ይሄ 6000 ብር።
የለበስነው 7500 ማሰሪያ ያለው
እንግዲህ ሙሉ ከነ መቀነቱ ነጠላ አለው፣ መቀነት አለው።
ለብሳችሁት ግቧ።
ሁሉንም
ይሻላል።
ለበሱት እናሳያቸው።
እሺ በቃ ታልክ
እንደዚህ ነው እንግዲህ።
እንደወደዳችሁ ተስፋ እናደርጋለን። በተለይ ይሄ 7500 ያልናቸው
የመጀመሪያውስ ነጠላ የአበሻ ልብስ
የመጀመሪያው ቀሚስ አዎ።
ይሄ ያዘዙት 10,500 ብር በትእዛዝ የተሰራው።
ይሄኛው
ይሄ ይገባዋል እንዴ! በጣም ነው የወደድኩት እኔ ራሱ። ልብስ ብዙ ጊዜ
ይሄ ውስጡ ነው። ውጭውን ደግሞ ነው ጀርባው
ብዙ ጊዜ እኔ እንትን ብዬ አላውቅም ልብሶች እና ይሄ በተለይ ይሄ ከጀርባው ልብሱ ሳይዙ ይሄ ወገቡ ላይ ያለው ነገር በጣም ያሳምራል። ለቀጭን ሰውም ለወፍራምም በጣም የሚሆን ይሄኛው 10,000 ይሄኛው 10,000
እንግዲህ ለብሰን አይታችሁታል። 500 ነው ያሰሩት። ሁለት ጓደኛሞች ናቸው። 10,500 10,500
ልብስ አሰርተዋል። በስመ አብ።
በጣም ነው የሚያምረው።
ነጠላውም ቀሚሱም በጣም ጥራት ያለው ለእድሜ ልክ ወር ሁለት ወር ለብሳችሁ የእድሜ ልክ ማለት ነው።
ይጎለጎላል፣ በጠጠሳል አይባልም።
አዎ በጣም ሲታጠብ በስነ ስርዓት እንትን እያሉ ለእድሜ ልክ የሚሆን ነው።
እንግዲህ ደግሞ ጎንደር ልበሽና እንምጣላችሁ ቪዲዮ እንዳይበዛባችሁ ማለት ነው።
እንግዲህ በጣም ነው የሚያምረው፣ ወድጄዋለሁ። ለበዓል እንግዲህ አሾ ይህንኛው ደግሞ ትገዛልኛለህ ማለት ነው። የጎንደር ገዝተህልኛል፣ የራያ ይቀረኛል። አቁማል።
ለባል ከሆነ የሚገዛው ታዲያ ለእኔ ነው እኮ የሚገዛው።
የራያ ይቀረኛል። ከዚያ ምንድን ነው የተለያየ ብሔር ብሔረሰቡ ቀሚስ እፈልጋለሁ በየአመቱ።
ለበዓል ነው አይፈለግሽው እኮ ለበዓል ታዲያ እኔ ነኝ ባለሽ እኮ ለእኔ ነው ገዝተሽ ማምጣት ያለብሽ።
አዎ። እሰይ ባል ነው ሚስት ነው የሚገዛው?
ለበዓል አይደል እንዴ ያልሽው?
ለበዓል ነው ያልኩት።
እኮ ባለ እኔ አይደለው እንዴ? ያ እንዴ ገዝቶ መስጠት ያለብሽ ለእኔ እኮ ነው።
ለበዓል አላልኩም እኔ ለበዓል ነው ያልኩት። እነሱ ሰምተውኛል። እሺ አሁን ያንኛውን ቀይረን ደግሞ እናሳያችሁ።
ማርያም እሺ።
ይሄ ነጠላው ነው። ይሄ እኮ የሚቋጭም የሚጠገብም ነው። እጥፍ ነው።
ነው ማለት ነው።
ይሄ እጥፍ ነው። መቀነቷ ይችላል።
ሰላም በቃ
እንግዲህ ሁላችሁ ደግሞ ወደ ጎንደሬው ገብተናል።
ጎንደሬዎች ትኖራላችሁ መቼም ጎንደሬዎች በስደትም በዚህም በርሜል ጊዮርጊስ ሄጄ ነበር የጓጓሁትን ያደርንበት ቦታ ፋሲለደሱ ጋር ነበር። አንቺ አልሄድሽም። በባህር ዳር ጊዜ
ይሄ እኮ እናቶቻችን መቀነት ድሮ ዛሬ ነው ያርገውና እናቶቻችን መቀነት እንትን ይሉ ነበር፣ ያስሩ ነበር። ትዝ ይላችኋል።
ዛሬም አሉ ብዙ እናቶች የሚያስሩ።
ዛሬ ቀን መቀነት የሚያስራል የት?
ብዙ እናቶች።
ለቦርጭ ነው። ለአሁኖቹ ግን ኩርሲ ነው።
በዛ በራሳ ብዙ እናቶች አሉ ገጠር ላይ ማለት ነው።
የድሮዎቹ እኛ ጋር እንደዚህ ያደርጉና እዚህ ጋር ብራቸው እንደዛ አድርገው ይቋጥሩና በድሮ ጊዜ እኮ ሳንቲም ነው፣ በሳንቲም ነው ገበያው ማለት ነው፣ በሽልንግ።
1 ሺሊንግ 2 ሺሊንግ አክስታችን
ከዛ እንደዚህ ይቋጠራል። ከዛ እንደዚህ ይቆጣጠርና ይሄ ላይ አንዱ ጋር ሳንቲሞች አንዱ ጋር ብሮች ይቆጣጠራል።
ከዛ እንደዚህ የድሮዎቹ ትዝ ላስብላችሁ እንግዲህ እንደዛ አድርገው ነው እናቶቻችን።
ማትታጓጊ ነው። መቼም ይሄን ዩቲዩብ ላይ የሚያዩት እናቶች አሉ ይሄን የሚያደርጉ ማለት ነው። በወሎ
ይሄ ገና አልተቆረጠም፣ ነጠላው ነው።
ሰፍቶ ነው።
ይሄ ሲቆረጥና ሲሰፋ ነው በጣም እንትን የሚለው ትልቅ የሚሆነው። አሁን ይሄ እጥፉን ነው እንግዲህ ነጠላው ይሄንን ይመስላል። ይሄ ደግሞ ቀሚሱ ማለት ነው። 6000 በጣም ርካሽ ነው። በተለይ እንደዚህ የበዓልና የባህል ልብሶች የምትወዱ በጣም ነው ያማረው።
ግዴታው ነው። በዓልም ጥምቀትም እየመጣ ስለሆነ
ይታያችኋል። በስመ አብ ይሄ የሌላችሁ እንደ ቅርስ ነው። ለምን ፈትል ነው። ደስ የሚለኝ ነገር ፈትል ነው። ይሄ እናቶቻችን ድሮ የቤት ድር የበማግ እያሉ የሚፈትሉት ፈትል ነው። ቶሎ የሚበላሽ እንትን የሚባል አይደለም እና በጣም ነው የሚያምረው። እንግዲህ ብሬ ልፈታው ነው ልሰርቀኝ
ትውስታ እያስታወሳችሁ ነው።
በቃ ይሄንን ይመስላል መቀነት።
ይሄኔ ብዙ የተዳሩ ስደተኞች አሉ። ብዙ አመት የቆያችሁ እህቶቻችን አሉ። ትውስታችሁን አነሳይባችሁ ይመስለኛል።
እና ውድ ተመልካቾቻችን ይህንን ይመስላል አልባሳቱ። የምትፈልጉትን አበሻ ልብሶች በምትፈልጉት ዲዛይን፣ በምትፈልጉት የጥለትም ሆነ የልብሱ የአፉ የእጆቹ ዲዛይን በምትፈልጉት መጠን ማዘዝ ትችላላችሁ። ሽፎኖቹም እንዲሁም በህብረት ለምትፈልጉ እንደዚህ በዓል ሲኖር፣ ሰርግ ሲኖር፣ የተለያየ ነገር ሲኖር በአንድ ላይ ቤተሰብ መልበስ family መልበስ ስትፈልጉ በብዛት እዘዙን። በአስተያየት ዋጋው በጣም ይሄ ነው ወይ ብዙ ሰው የሚደነግጡበት
አንዷ እህቴ እንደውም ትላንትና ማታ ጋ ምንድን ነው ያለች፣ በእምነትዬ ይሄ ነገር እንዴት ነው ማንትስ እንደውም እንትኑ ላከችልኝ link ኡን፣ በዚህ link ግቢና እዩ፣ ይሄን ያክል እየተሸጠ እንዴት ነው አንቺ እዚህ ጋ ይሄን ያክል የምትሸጠው? 7500 7500 ሁለት ልብስ አዛ ማለት ነው።
ማን ቀሚስ አበሻ?
እንግሊዝ ሀገር ናት ሀበሻ።
ሰው
ጠይቃ ነው እዛ ወደኛ የመጣው ማለት ነው።
ምክንያቱም ሰው አንድ ነገር ልንገራቸው። አሁን አበሻ ልብስ እኛ ጋር ሽፎን 4 ሜትር ምናልባት በ4500 ነው። ከ4 ሜትር ላይ 500 ብር ማለት ነው። 3 ሜትር ደግሞ 3500 ነው። ከ3 ሜትር ላይ 500 በላይ ገበር አለው፣ ሰፊው አለ፣ ጥለት ብዙ ነገሮች አሉት። ግን በሺ በ2000 በ3000 በ5000 ከማትረፍ ይልቅ እኛ ተሰደንም እናውቀዋለን። ሁለተኛ ደግሞ ብዙ ማትረፍ አይደለም አላማችን። እናንተ የምትፈልጉትን በጥራት አቅርቦ በተመጣጣኝ ዋጋ እናንተንም ሳይጎዳ ለሰሪም 3000 4000 ከዚያም በላይ 10,000 15,000 ለሚያተርፍ ሰውም ሳትሰጡ ከገንዘባችሁም ሳትሆኑ ሁለተኛ ጥሩም ልብስ ሳይደርሳችሁ እኔ በስደት ብዙ ነገር አሳልፌያለሁ አውቀዋለሁ። እና መልካም ደርሷችሁ በመልካም ወይም ቀለል ባለ ዋጋ እንድታገኙ በትክክለኛው ነው እንጂ ትርፍን ማንም አይጠላም። ግን መስገብገብ ከንቱ ነው። ጥቂት ሰጥቶ እናንተ ደግሞ ደስ ብሏችሁ ወዳችሁ ስታመሰግኑ ማየት ያ ነው ትልቁ ምኞታችን። እና እንግዲህ ይህንን ይመስላል።
ክፍለ ሀገር ላሉትም እየላክን ያለ ነው።
በጣም አዎ። ዛሬ ራሱ
በመርካቶ በመናኸሪያ እሷ ራሱ መርካቶ ዛሬ አድርሳለች። ላምበረት፣
መገናኛ ብዙ ቦታ ላይ
የተለያየ ቦታ እየላክን
እየመጡ የሚወስድ ካለ በተለያየ ሀገር ላይ ደግሞ የምትኖሩ በፖስጣም ሆነ እንዲሁም የሚወስድላችሁ ካለ የሚመጣ ሰው በዛ መላክ እንችላለን።
የሚመላለሱ አሉና እየላክን ነው ወደዛ።
እንግዲህ በቃ እንደዛ አምሮብናል። በዓል ሲመጣ ገና ተወዲሁ የኔ ረዘም ይላል፣ ግን በቁመት እኮ አልረዝምኝም።
አይ ሰውነት የያዘው እኔ ይመስለኛል ነው ይለያያል ይመስለኛል። ሰውነት የያዘው ነው።
እና ይህንን ይመስላል። ውድ ተመልካቾቻችን እንወዳችኋለን፣ እናከብራችኋለን።
ይበልልን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ቻው፣ ደህና ሁኑ።
ደህና ሁኑ፣ ሰላማችሁ ይብዛ።
ቀይሪ በቃ።